ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የመንግስት ከፍተኛ የስራ ኃላፊዎች ሰሞኑን በኦሮሚያና በደቡብ ምዕራብ ኢትዮጵያ ክልሎች የተለያዩ ማህበራዊና ኢኮኖሚያዊ የልማት መስኮችን ጎብኝተዋል። በጉብኝታቸውም ባለፉት ጥቂት ዓመታት የሀገሪቱ የኢኮኖሚ የጀርባ አጥንት የሆነውን ግብርናን ጨምሮ የትምህርት ጥራቱን ለማሳደግ መንግስት በሰጠው ትኩረት በርካታ ለውጦች እየታዩ መሆናቸውን ይናገራሉ።
የትምህርት ጥራት ማሻሻል ለሁሉም እድገት ወሳኝ ነው። አገሮች በጣም ትልቅ ደረጃ የደረሱ ሀገሮች መጀመሪያ በሰው ሀብት ልማት ላይ ነው። ባለፉት ዓመታት በተለይ እስከ ለውጡ በነበረው ዓመት ከነበሩ ችግሮች ውስጥ አንዱ በትምህርቱ ዘርፍ የነበረው ችግር ነውና ይህንን ችግር ለመፍታት በዘርፉ ሰፊ የሪፎርም ስራዎች ተጀምሯል።
የተለያዩ ተግባራትን ነው እያየን የቆየ ነው። በአንድ በኩል የማህበራዊ ልማት ስራዎች፣ በሌላ መንገድ በግብርና ልማት መስክ የተከናወኑ የልማት ስራዎችን አይተናል። እንግዲህ ጥራት ያለው መሰረተ ልማት ጥራት ላለው ትምህርት ብሎም ለተወዳዳሪነት ትልቅ ትርጉም አለውና ይሄ የትውልዱን መጻኢ ሕይወት ብሩህ የሚያደርግ ስራ ነው ያየነውና እጅግ በጣም ተስፋ የሚሰጥ ነው።
በብልጽግና ፓርቲ የምርጫ ጉዳይ ኃላፊ አቶ ዛዲግ አብርሃ የግብርና ምርትን ማሳደግ ሁለንተናዊ ማህበራዊና ኢኮኖሚያዊ እንቅስቃሴን ከፍ በማድረግ ሀገሪቱ ጠንካራና ተወዳዳሪ እንድትሆን ከማድረጉ ባለፈ ቀጣዩ የዓለም ትኩረት በሆነው በምግብ ራስን መቻል ለምታደርገው ጥረት በጎ ጅምር ነው።
ኢኮኖሚ ነው፣ ፖለቲካ ነው፣ የውጭ ግንኙነት ጉዳይም ነው፣ የሀገር ክብርም ጉዳይ ነው። የኢኮኖሚ ነው ስንል አሁን አጠቃላይ ዓለምን ያየን እንደሆነ ከዚህ ቀደም በባህር በር ምክንያት፣ በዚህ በ access to sea ምክንያት ጦርነት ተደርጓል። በነዳጅ ምክንያት ተደርጓል። አሁን ሶስተኛው ዓለም ጦርነት የሚባል ካለ ወይ ደግሞ አጠቃላይ ሰው ልጅን ወደ ግጭት ሊያስገባ የሚችል መሰረታዊ ነገር እየተባለ ያለው ብዙ ምሁራን እንደሚተነብዩት የምግብ ዋስትና ጉዳይ ነው።
በግብርናው መስክ ምርታማነትን ለማስፋት እየተሰራ ባለው ስራ በምግብ ራስን ከመቻል ባለፈ ለኢትዮጵያ የኢኮኖሚ ሉዓላዊነት መሰረት የሚጥሉ መሆናቸውን በጅማ ዞንና በቦንጋ ዩኒቨርሲቲ የተሰሩ ስራዎች ማሳያዎች ናቸው።
ኢኮኖሚያችንም ወደፊት እንዳያድግ basics level ታንቆ እንዲያዝ ያደረገ ጉዳይ ነው የምግብ ማምረት። አሁን ጅማ ዞን ላይ እንዳየነው፣ ደቡብ ምዕራብ ክልል ላይ እንዳየነው ይሄ በመሰረቱ እየተቀየረ ነው። በአንድ በኩል ያልታረሱ መሬቶች እንዲታረሱ በማድረግ፣ ይታረሱ የነበሩት መሬቶች ደግሞ critical የሚባል ምርት ውስጥ እንዲገቡ።
ለስራ እድል ፈጠራ በጣም ትልቅ ትርጉም አለው። እጅግ በጣም የሚገርሙ እስካሁን እንደዛ አይነት ምርቶችን አምርተው የማያውቁ አካባቢዎች ጭምር ነው። በተለይ ጅማ ዞን ያየ ነው። ደቡብ ምዕራብ ኢትዮጵያ ላይም የዩኒቨርሲቲ ቦንጋ ዩኒቨርሲቲ ጋር ያየ ነው የተቀናጀ የግብርና ልማት ስራ፣ የመማር ማስተማር ስራውን በተለይ ደግሞ ትልቁ ችግር ተግባር ተኮር የሆነ ክህሎት እና እውቀት ይዞ በመውጣት ረገድ የነበሩ ክፍተቶች ነበሩ። እነዛን ክፍተቶች የሚሞላ አልፎ ተርፎም የማህበረሰብ አገልግሎት ለመስጠት የሚያስችል፣ ዩኒቨርሲቲውም የገቢ አቅሙን ማጠናከር የሚያስችለው በርካታ የተቀናጀ የግብርና ልማት ስራ ነው ያየነውና ትልቅ አስተማሪነት ያለው ስራ ሆኖ አይቼዋለሁ።
ኢትዮጵያ በግብርናውና ሌሎች የልማት ስራዎችን በምታከናውንበት ከዝቅተኛ አምራችነት በመሸጋገር ላይ እንደምትገኝ ገልጸው፣ በጉብኝቱ ወቅት የታዩ የግብርና ስራዎች የግብርና ምርቶችን ወደ ውጭ በመላክ ጠንካራ የኢኮኖሚ አቅም ለመፍጠር ለምታደርገው ጥረትም ያግዛል ብለዋል።
ለምሳሌ በዚህ አሁን በያዝነው ዓመት እንደ ሀገር አንዱ ያሰብነው የምግብ ዋስትናችንን ከማረጋገጥ በተጨማሪ ስንዴን ኤክስፖርት እናደርጋለን ብለን አቅደን ነበር። ይህንን በእውነትም የሚያሳይ ነገር ነው እዚህ መሬት ላይ ያየነው።
ለምሳሌ ስንዴ critical ነው። የምግብ ዋስትና እንዳረቅ ካደረገን ነገር አንዱ ከፍተኛ በ hard የሆነ ዶላራችንም እንድንሰዋ ያደረገን አንዱ የስንዴ ምርት እጥረት ነው። ስለዚህ የስንዴን ምርት በጥረት በከፍተኛ ደረጃ መፍታት critical የሆነ intervention ነው ማለት ለኢኮኖሚውም፣ ለሀገር ክብርም፣ ለፖለቲካውም፣ ለሉዓላዊነታችንም ማለት ነው። እነዚህ ለአራቱ ነገሮች ትልቅ ነገር ነው።
በግብርና መስኩ እየተሰራ ያለው ስራ የመንግስትና የግል አጋርነትን በማጠናከር መሰረታዊ ለውጦች የታየበት ነው ያሉት የስራ ኃላፊዎቹ፣ በቀጣይ የታሰበውን ስኬት እንዲመዘገብ ሁሉም በየድርሻው የበኩሉን መወጣት አለበትም ብለዋል።